ሰላም የሀገሬ ልጆች እንዴት ናችሁ? ደህና ናቸው። ያው ድምፄ እንግዲህ ምንም ማድረግ አልችልም፣ ከዚህ ውጭ ሊሄድልኝ አይችልም። ምክንያቱም ሰዎች ቤት ውስጥ ናቸው፣ ትረዱኛላችሁ። አለባበሴ ዩኒፎርም ነው፣ ምንም ጣጣ የለብኝም። በነገራችን ላይ ለልብስ ለምናምን ችግር የለብኝም። ያው ለአለባበስ የሚጨነቁ ሰዎች እንዳሉ ደግሞ ይታወቃል። እንግዲህ በዚህ በመቅረቤ ይቅርታ፣ እኔ ግን ተመችቶኛል ዩኒፎርሜ ማለት ነው። የስራዬ መታወቂያ ነው። አልንቀውም ስራዬን። እና እንዴት ናችሁ? እንዴት ይዟችኋል ኑሮ፣ ውሎ አዳር በየአላችሁበት የስራ ቦታ እንዴት ይዟችኋል? በመዳም ቤት ያላችሁ እንዴት ይዟችኋል? የመዳም ቤት እኔ ጋ አሁን ያው የእረፍት ሰዓት እየሆነ ነው ማለት ነው። ማለት ምሳ በልተው ምናምን ጨርሰዋል። በቃ እግዚአብሔር የተመሰገነ ይሁን። እናንተ ጋር ያው ሙሉ ዛሬ አርብ ነው። ዱባዮች ትንሽ ስራ ይበዛባቸዋል። አይዟችሁ ቤቶቼ። እሺ ከዚህ በመቀጠል ስለ አንድ ነገር አወራችኋለሁ ማለት ነው። እግዚአብሔር እንደፈቀደ ዛሬ ስለ ፌስቡክ አወራችኋለሁ ማለት ነው። ስለ ፌስቡክ ሳወራ ስለ ራሴ የገጠመኝን ነው ማወራው። ስለ እናንተ ደግሞ ያው ራሳችሁ ብትጽፉልኝ ደስ ይለኛል። ስለ ራሴ አወራለሁ። እሺ እንዴት ነው? እየተከታተላችሁኝ ነው? ወዳችሁና ፈቅዳችሁ ለምትከታተሉ እህት ወንድሞቼ ከልብ አመሰግናለሁ። እንዴት አያችሁኝ? አስተያየታችሁን ጻፉልኝ፣ like፣ comment፣ share አድርጉልኝ። አመሰግናለሁ። በጎ ምክራችሁን ደግሞ እፈልጋለሁ ማለት ነው። ያው የሰው ልጅ ይሄ ይሄ ቢሆን ይሄ ይሄ ቢሆን ሲል ሲማማር ደስ ይላል እና አብሮነታቸው አይለየኝ እላለሁ። አመሰግናለሁ። እሺ ፌስቡክ ላይ ያገኘሁት ጥቅም፣ ፌስቡክ ሚዲያ ነው እንደ ማንኛውም ሚዲያ ታውቃላችሁ። ግን ጥቅምም አለው ጉዳትም አለው። እኔ ያገኘሁት ጥቅም አለ ጉዳትም አለ ብዬ አስባለሁ። መቼም ሚዲያዎች በሙሉ የሚጠቅሙም የሚጎዱም አሉ። እንዲጠቅሙም እንዲጎዱም የምናደርጋቸው ደግሞ እኛው ራሳችን ነን። ለእኔ በፌስቡክ የጠቀመኝ ነገር ምንድን ነው? ምንም አላውቅም። ዝም ብዬ ፌስቡክ ተጠቃሚ ነኝ እንጂ ያው የሚጠቅምና የሚጎዳውን ማወቅ ብችልም ግን የምከተለውን አላውቅም ነበር በሰዓቱ። ግን እዛ መሀል የሀገሬ ልጅ አገኘው ማለት ነው። በፌስቡክ ገና እንደገባው እዚህ ፌስቡክ እንደከፈትኩኝ፣ እዚህ አረብ ሀገር ከመጣሁ ነው የከፈትኩት። ኢትዮጵያ አልጠቀምም ነበረ እንዲህ አይነት ዋትሳፕ ምናምን ቫይበር ካልሆነ በስተቀር ፌስቡክ ሚዲያ ውስጥ አልገባውም ነበር። እና አገኘዋት አንዲት እህቴን፣ በጣም እወዳታለሁ፣ አከብራታለሁ። እስከ መቼም ቢሆን የማይረሳ ነገርን ያደረገችልኝ። ሳገኛት የሆነ ነገር ነገረችኝ። እንደዚህ እንደዚህ አይነት ማህበር መቀላቀል ትፈልጊያለሽ ስትለኝ ምንድን ነው ስላት ነገረችኝ እና ከዛ ማህበር ተቀላቀልኩ ማለት ነው። ከማህበሩ ያገኘሁት ጥቅም እጅግ በጣም የሚገርም ጥቅም ነው እና እህቴን በጣም አመሰግናታለሁ። ያው ስሟን መጥራት አልፈልግም፣ ምናልባት ላትፈልግ ትችላለች፣ አይታወቅም። እና አከብራታለሁ፣ ወዳታለሁ። ትሰማኝ ይሆናል ብዬ ተስፋ አደርጋለሁ። እንግዲህ የሀገሬ ልጅ እወድሻለሁ እህቴ እና ይህን አግኝቼበታለሁ። ሌላው መከተል ያለብኝንና መከተል የሌለብኝን ነገር ተምሬያለሁ። ምክንያቱም ልጅቱ ከማህበሩ ስላስገባችኝ ማለት ነው። አንቺ ማህበር ውስጥ ባትገቢ ይህንን ትከተያለሽ እንደ መጥፎ ነገር ትሉኝ እንደሆነ ያው ብዙም እውቀት ስለሌለኝ ልከተል እችል ይሆናል፣ አይታወቅም። ስለዚህ እስካሁን አልተከተልኩም ማለት ነው። ለምሳሌ እንደዚህ ስለ ሃይማኖት ጉዳይ ምናምን ሃይማኖቴን አምናለሁ ኦርቶዶክስ እንደሆንኩ፣ ግን ውስጣዊ ሚስጥሩን ስለ መጽሐፍ ያለውን አላውቅም ነበረ። እህቴ በጋበዘችኝ ምክንያት ግን ዋትሳፕ ውስጥ በመግባቴ ያው አሁን 2 ዓመት ሆነኝ ማለት ነው። እግዚአብሔር የተመሰገነ ይሁን። መልካም ነገሮችን አግኝቻለሁ። ምን ማድረግ እንዳለብኝ፣ ምን መስራት እንዳለብኝ ማለት ነው። ከዛ አሁን ደግሞ ወደዚህ መጥቻለሁ። እንግዲህ እግዚአብሔር ከፈቀደ ረጅም እድሜ ልሆን ይችላለሁ። ካልፈቀደ ደግሞ እንግዲህ ያው እስካለው እናንተ ጋር አለውኝ ማለት ነው። እሺ በመሀል like እያደረጋችሁ እህቶች ወንድሞቼ፣ እንደው ካሜራ ላይ እንደዚህ መውጣቱ በራሱ ትንሽ ይከብዳል እውነት ለመናገር፣ ግን ለመልመድ ያህል እየሞከርኩ ነው ማለት ነው።
ሌላ የምከተላቸው ሚዲያዎች እኔ ራሴ ይጠቅሙኛል ብዬ የምከተላቸው ሚዲያዎች ፌስቡክ ላይ ማለት ነው የመምህር ዲያቆን ዮርዳኖስ page ስንክሳር የሚለቀቅበት እና የቅዱሳን ታሪክ ጉባኤ ዘጎንደር የሚለው ማለት ነው። የመምህር ዲያቆን ሄኖክ ኃይሌ የሚለውን page በጣም የሚገርም ጽሑፍ አላቸው። እኒህ መምህር በእውነት እድሜና ጸጋ ይስጣቸው። የመምህር ዲያቆን ሄኖክ ኃይሌ ማለት ነው። የሚገርም አንዲት ጽሑፍ አንብቤያለሁ። የእሷን በስልክ ይዣታለሁ። በጣም ማለት ጽሑፉ ሁሉ አነባለሁ፣ ግን እንደዚች ጽሑፍ ደግሞ ውስጤን የነካው የለም። 33 ዓመት ከጌታ ጋር የምትል የእመቤታችን ቅድስት ድንግል ማርያም የጻፉት አለ፣ ፍልሰታ አካባቢ ይመስለኛል። በጣም የሚገርም እንባ እየተናነቀን ያነበብኩት፣ ማለት ለመግለጽ ፈልጌ ሳይሆን ግን የሚገኘው ጥቅም ፌስቡክ ላይ ለተጠቃሚዎች ማለት ነው መልካም ነገር ማድረግ እንደሚችሉበት ለመናገር ነው። እና ሌላ ደግሞ ሌላ በጣም ብዙ page ኦች አሉ። እኔ ግን በአብዛኛው የምከተላቸው እነዚህ ነው። ሌላው ስለ አይን ጥላ የጻፉት መምህር እሳቸውም አሉ። እንጦጦ ማርያም ጸበል የሚያስጠምቁት ማለት ነው። በጣም የእሳቸው ደግሞ በጣም የሚገርም ስለ ባርቶስ መጽሐፍ፣ ስለ እመቤታችን ቅድስት ድንግል ማርያም መጽሐፍ ማለት ነው የሚናገሩት፣ የእሳቸውን page ይከተላለሁ። የመምህር ፍኖተ ወንጌል የመምህር አቤል ተፈሪ የሚባለውትን መምህር page ይከተላለሁ። Page ኡን የምከተለውን የምጠቅስላቸው ፌስቡክ ላይ ያገኘሁት ጥቅም ምን ያህል እንደጠቀመኝ ለመናገር ነው እንጂ እነሱን ተከተሏቸው እያልኩ እያስገደድኩ እንዳልሆነ ልታውቁልኝ ይገባል። ብላችሁም ግን ይጠቅማችኋል እንጂ አይጎዳችሁም። እውነት ለመናገር ግን እኔ ብያችሁ ሳይሆን እናንተ በፍላጎታችሁ ብትከተሉት የበለጠ ጥቅም ታገኛላችሁ። ብዙ ጊዜ ልጆች የመዝናኛ group የስደተኞችና የእንትን እያሉ እዛ ውስጥ ይገባሉ። እሱ የራሳቸው ምርጫ ነው። መዝናኛ ኦንላይን መዝናናት ትንሽ ይከብዳል። መምረጥ አለብን ብዬ አስባለሁ እንደኔ ማለት ነው። ለዛሬ ጥቅም ያገኘው በፌስቡክ ይህን ይመስላል። የበለጠ ጥቅም አግኝቻለሁ። በእውነት ግን ቤተሰቦችን አገኛለሁ። የቤተሰቦች ስልክ እምቢ ሲለኝ ያው በሜሴንጀር ገብቼ የሀገሬ ልጆች ስለ ሁኔታው አጣራለሁ ማለት ነው። ይህም አንድ ጥቅም ነው ለእኛ ለስደተኞች፣ ለእኔ ለራሴ ጠቀመኝ ይሄ ነው። በጣም ብዙ ጓደኞችን የሀገሬ ልጆችም ከተለያየው ጀምሬ ያላገኘኋቸውም በፌስቡክ አግኝቻቸዋለሁ። እግዚአብሔር የተመሰገነ ይሁን እና ይህንን ሁሉ አግኝቻለሁ ማለት ነው። በጣም በጣም ብዙ ነገሮችን። ስለዚህ ምን ልላችሁ ፈልጌ ነው፣ እናንተም እንደኔ ፌስቡክ ላይ ምን አገኛችሁ፣ ምን ተጠቀማችሁ? ጻፉልኝ፣ እቀበላለሁ። ከወደዳችሁት like፣ share፣ comment፣ ካለዛ ደግሞ ያው እንግዲህ አስተያየታችሁን ጻፉልኝ። መቼም dislike አድርጎ አልላችሁም እና እንዴት ናችሁልኝ? እሺ ለነበረኝ ጊዜ ያው ባጭር ባጭር ነው የማደርገው፣ ምክንያቱም አንደኛ የካሜራ ተለማማጅ ነኝ። እንትን አትሉብኝም ማለት ነው፣ አትቀየሙኝም ነገር። ለአነጋገሬ ደግሞ ይቅርታ አድርጉልኝ። ያው አፍ ይተሳሰራል ስታዩት ሰው ፊት ሙሉ ሰው ፊት የምታወሩ ነው የሚመስለው እንደዚህ ብቻ ከካሜራ ቆጭ ቢባልም እና ይከብዳል። ሰላማችሁ ይብዛልኝ በያላችሁበት፣ የእግዚአብሔር ሰላም ከሁላችን ጋር ይሁን እላለሁ። በሌላ ጊዜ ጉዳቱ ምንድን ነው የፌስቡክ ወደሚለው እመጣለሁ። በጣም ብዙ ጉዳቶች እንዳሉት እናንተ ራሳችሁ ታውቃላችሁ። ያንንንም ለራሴ እያጋጠመኝ ገጠመኝና ለእናንተም ደግሞ ያው ያያችሁትን ሚዲያ ላይ ትጠቁሙኛላችሁ። ማለት ያው ታውቃላችሁ ምን ሲፈጠር እንደከረመ በፌስቡክ ምክንያት፣ በዚህ ምክንያት በጉዳቱ ምክንያት ማለት ነው። በሌላ ጊዜ እገባለሁ እግዚአብሔር እንደፈቀደ። ለዛሬ በዚህ ይበቃኛል። ግን አንድ መዝሙር እዘምራለሁ ማለት ነው። መልካም ቆይታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስላሴ ስም አምኜ በእናታችን በቅድስት ድንግል ማርያም አማላጅነት አምኜ በቅዱሳን ምልጃ ጸሎት ተራዳይነት አምኜ እዘምራለሁ። የዘማሪ ፋንቱ ወልዴ መዝሙር እዘምራለሁ ማለት ነው። አብረን ዘምር። በጎ መዓዛ ሽቶዬ ነሽ በሰው ሁሉ ፊት ዘመርኩልሽ፣ ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ ነይ እመቤቴ። በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ፣ ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ ነይ እመቤቴ። ምሳሌ የለሽ ነይ እመቤቴ፣ ዘመዴ ነሽ ነይ እመቤቴ። ያን ክፉ ዘመን ነይ እመቤቴ ያለፍኩብሽ ነይ እመቤቴ፣ በፍቅርሽ እሳት ነይ እመቤቴ ልቤ ነደደ ነይ እመቤቴ፣ እናትነትሽን ነይ እመቤቴ ስለወደደ ነይ እመቤቴ፣ በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ፣ ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ ነይ እመቤቴ። የሰውስ ጉልበት ነይ እመቤቴ ምን ይረባኛል ነይ እመቤቴ፣ ሰረገላዬስ ነይ እመቤቴ መች ያድነኛል ነይ እመቤቴ፣ ከተሰወረ ነይ እመቤቴ ክፉ መከራ ነይ እመቤቴ፣ እድናለሁኝ ነይ እመቤቴ አንቺን ስጠራ ነይ እመቤቴ፣ በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ፣ ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ ነይ እመቤቴ። ለስንፍናዬስ ነይ እመቤቴ መቼ ልካለሁ ነይ እመቤቴ፣ ስለ በደሌ ነይ እመቤቴ እተክዛለሁ ነይ እመቤቴ። ላነጋገሬ ነይ እመቤቴ ማጣፈጫ ነሽ ነይ እመቤቴ፣ ተሰምቻለሁ ነይ እመቤቴ ድንግል ሆይ ስልሽ ነይ እመቤቴ፣ በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ፣ ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ ነይ እመቤቴ። የመንገዴ ስንቅ ነይ እመቤቴ፣ የራቤ መርሻ ነይ እመቤቴ፣ የታመመ ሰው ነይ እመቤቴ ነሽ መፈወሻ ነይ እመቤቴ፣ የተማጸነ ነይ እመቤቴ ስምሽን አምኖ ነይ እመቤቴ፣ ማን አፍሮ ያውቃል ነይ እመቤቴ ፊትሽ ለምኖ ነይ እመቤቴ፣ በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ፣ ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ ነይ እመቤቴ። ለስንፍናዬስ ነይ እመቤቴ መቼ ልካለሁ ነይ እመቤቴ፣ ስለ በደሌ ነይ እመቤቴ እተክዛለሁ ነይ እመቤቴ። ላነጋገሬ ነይ እመቤቴ ማጣፈጫ ነሽ ነይ እመቤቴ፣ ተሰምቻለሁ ነይ እመቤቴ ድንግል ሆይ ስልሽ ነይ እመቤቴ፣ በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ፣ ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ ነይ እመቤቴ። በጎ መዓዛ ሽቶዬ ነሽ፣ በሰው ሁሉ ፊት ዘመርኩልሽ፣ ባንቺ ጣፈጠ አልጫነቴ፣ እጠራሻለሁ ነይ እመቤቴ። አሜን። ስለ ዝማሬው የዝማሬው ባለቤት ልዑል እግዚአብሔር ልዑለ ባሕርዩ ስሙ ለዘላለም የተመሰገነና የተከበረ ይሁን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን አሜን አሜን። እሺ እህቶቼ ወንድሞቼ ለነበረኝ ጊዜ ከልብ አመሰግናለሁ። Like፣ share፣ comment ብታደርጉልኝ ደግሞ አመሰግናለሁ የበለጠ። እና ፈቅዳችሁና ወዳችሁ ለምትከታተሉ እህት ወንድሞቼ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ሰላም ሁኑልኝ።